ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። የ51 በመቶ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። የዛሬው የ51 በመቶ ፕሮግራማችን ከጽጌሬዳ ወርቁ ጋር ነው ቆይታውን የሚያደርገው። ጽጌሬዳ ወርቁ በኢንፎርሜሽን መረብ ደህንነት ውስጥ የሴቶች ህጻናትና ወጣቶች ጉዳይ ዳይሬክቶሬት ዳይሬክተር ናት። እዚህ ቦታ ላይ እንግዲህ በአጭር ጊዜ ውስጥ በርካታ ስራዎችን እንደሰራች ነው የሰማነው። እነዚህን ነገሮች እንዴት ሆኑ የሚለውን፣ ስለ አመራርነት ክህሎትና ሌሎችም የግል ህይወቷ እንዴት ነበረ ያለፈው እዚህ ቦታ ላይ ለመድረስ የሚሉትን እየዳሰስን ቆይታ የምናደርግ ይሆናል። ከእሷ ህይወት ቁም ነገር እንሸምታለን። ቆይታችሁ ከኛ ጋር ይሁን። በአንድ አመት ከምናምን እንደቆየሽ ነው የሰማነው በሴቶች ህጻናትና ወጣቶች ዳይሬክቶሬት ስር ግን በርካታ ስራዎች እንደተሰሩ ተወራንደው ምን ምን ነገሮች ተሰሩ? እስኪ ከእነሱን ጀምርና ወደ ኋላ እንመለሳለን።
እንግዲህ በዚህ አንድ አመት ውስጥ በህጻናት ዘርፍ እንግዲህ ያው እንደሚታወቀው ትልቁና ዋናው ስራ የሰራነው በ daycare 100 ህጻን የሚይዝ daycare አቋቁመናል። በዛ daycare ውስጥም አሁን 83 ህጻናቶችን መቀበል ችለናል። ከተቋም ውጭ ደግሞ በጣም የተቸገሩ የድሀ ድሀ የተባሉ ህጻናቶችንም 11 ህጻናት በመንግስት ደረጃ ተቀብለን በተቋም አባላት በሚዋጣ ገንዘብ እያሳደግን እንገኛለን። በሴቶች ደግሞ ሴቶችን ማብቃት፣ ሴቶችን ተጠቃሚነት ማረጋገጥ፣ የሴቶችን ችግር በጋራ በመወያየት የመቅረፍ ስራዎችን የምንሰራበት ደግሞ ራሱን የቻለ አንድ ዘርፍ አለን። በሱም በጣም ጥሩ የሚባሉ ስራዎችን በአንድ አመት ውስጥ ሰርተናል። ባለፈው 2011 ወደ 43 ሴቶች የትምህርት እድል እንዲያገኙ ከተለያዩ ዩኒቨርሲቲና ኮሌጆች ጋር በመነጋገር ነጻ ቅናሽ የትምህርት እድል እንዲያገኙ እድሉን አመቻችተንላቸው እየተማሩ ይገኛሉ። በዲግሪ፣ በዲፕሎማ። የ high school ትምህርታቸውን ያልጨረሱትንም እንደዚሁ በማመቻቸት የ high school ትምህርታቸውን እንዲቀጥሉ አድርገናል። ዘንድሮም እሱን ሂደት ቀጥለን አሁንም ለ38 ሴቶች የትምህርት እድል አግኝተን አመቻችተንላቸው ትምህርታቸውን እንዲጀምሩ ሆኗል። ለ31 ሴቶች ደግሞ የሙያ ስልጠና እንዲያገኙ እሱንም የማመቻቸት ስራ ሰርተን እድሉን እንዲያገኙ ተመቻችቶላቸዋል። ከዚህ በተረፈ ደግሞ በዚህ ዘርፍ በሀገር ደረጃ ሴቶችን የመጥቀም፣ ጉዳት የደረሰባቸው በተለያዩ ቦታ ላይ የሚገኙ ሴቶችን የተለያዩ ገንዘቦች፣ አልባሳት በማሰባሰብ፣ ምግብ በመግዛት እርዳታዎችን እንሰጣለን። ሌላ ሶስተኛው ቡድን ወይም ደግሞ ዘርፍ የወጣቶች እና የኤችአይቪ ማካተት ቡድን አለን። በዛ ዘርፍ ደግሞ በጣም ሰፊ ስራዎች ነው እሱም የምንሰራው። ኢንሳ እንግዲህ እንደሚታወቀው የወጣት ተቋም ነው። በጣም ብዙ ወጣት አለ። በጣም ብዙ የተማረ እውቀት ያላቸው በጣም የተሻለ ነገር መስራት የሚችሉ ወጣቶች አሉ። እነሱን ይዘን ደግሞ በጣም በመተሳሰር የወጣቶች ፎረም በማቋቋም ትልልቅ ስራዎችን በመስራት ላይ እንገኛለን። በተለይ ዘንድሮ ትልልቅ እቅዶች ተይዘዋል ማለት ነው በወጣቶች ዘርፍ። በዚህ ዘርፍ ውስጥ ሌላ የማህበራዊ አገልግሎት ስራዎች በሰፊው ይሰራሉ። በሀገር ደረጃ የምንደርስባቸው በጣም ብዙ ቦታዎች አሉ። ትልቅ ፕሮጀክት ነው ያቋቋምነው። በተለይ ይሄ የ1% contribution የሚባል አለ። በ payroll ከአባላት በሚሰበሰብ ገንዘብ የምንረዳቸው ሰዎች በጣም ብዙ ናቸው። የአረጋውያን ቤት ሁሉ አፍርሰን የማደስ ስራም እየሰራን ነው። በተቋማት በተለያዩ በአበበች ጎበና፣ በሰላም መንደር፣ በተለያዩ ቦታዎች እየደረስን መረዳት ያለባቸው ቦታዎች የተቻለንን እንግዲህ እያደረግን እንገኛለን።
ጽጌሬዳ ማናት የሚለውን እናነሳለን። ጽጌሬዳ እንዴት አደገች? እዚህ ቦታ ላይ ለመድረስ እንዴት ነበረ የደረሰችው? እንዴት ነው የመጣችው የሚለውን እናነሳለን። ከዛ በፊት ግን
ወይዘሮ ጽጌሬዳ more የስራ መሪ ናቸው ብዬ ነው የማስበው። ከመምጣታቸው በፊት ለ4 አመት 5 አመት አካባቢ አንድ team ብቻ ላይ ነበር። እንደ ዳይሬክተር እንኳን መቋቋም አልቻልንም ነበር። አንድ አመት ውስጥ ነው ወደ ሶስቱም team ተደራጅቶ ሁሉንም እንትኖች የሚሰራው ክፍሉ የሚሰራውም ስራዎችም እንደዚህ ሰፍቶ በዚህ ደረጃ ላይ የደረስነው ማለት ነው።
እኔ እዚህ ክፍል ከገባው በጣም አጭር ጊዜ ነው፣ በወራት ነው፣ ገና አመትም አልሞላኝም። ግን በአጭር ጊዜ ውስጥ በጣም ብዙ ነገር ሰርተናል። ያ የሆነው ያው እሷ በጣም active ነች፣ በደንብ ነው የምትሰራው።
በተቋማችን ካሉ አመራሮች በተለይም ደግሞ ሴት አመራሮች መካከል እንዲህ በጣም ጠንካራ አመራር ነች። ሁሌ ስትሮጥ ነው የምታያት። ሁሌ አዲስ ነገር ለማምጣት በተለይ በተቋም ውስጥ እንግዲህ ከ90% በላይ ወጣቶች ናቸው ያሉትና እነዚህ ወጣቶች የሚያሳተፉ ስራዎችን ለመስራት፣ እነሱን ተጠቃሚ የሚያደርጉ ስራዎችን ለመስራት ትጥራለች። የተቋሙ ሴት ሰራተኞች በተለይ ደግሞ ተጠቃሚ እንዲሆኑ ለማድረግ ከፍተኛ ስራ ትሰራለች። ሌሎች የማህበራዊ ጉዳይ አገልግሎቶችን ደግሞ እሱ ደግሞ በጣም በየቀኑ በየቀኑ የምትሰራው ስራ ነው። ጠንካራ የተቋሙ ቁልፍ ሰው ነች ብዬ ነው የማስበው።
የእሷ ትልቁ ችሎታ ብዬ የማስበው ከቀለም እውቀት ባሻገር ሰዎችን እንዴት መያዝ እንዳለባት ታውቃለች። ስታጠፊም ሆነ ምንም ሲሆን የምታርምበት መንገድ በጣም አሪፍ ነው እና ጥሩ leadership quality ያላት ብዬ አስባለሁ።
ልክ እንደ ኃላፊ ሆነሽ አይደለም የምታገኘው። ያው ስትፈልጊ እናት፣ ስትፈልጊ እህት፣ ወንድም፣ ከስራም ውጭ ማለት ነው። እና ሁሉም ከሰራተኛው ጋር ያለው ግንኙነትም በጣም peaceful በሆነ መንገድ ነው። ሁሉንም በመወያየት በ communication ነው የምትፈታው ነው።
በጥሩ ነው ሴቶችን የምታበቃው፣ የምታበረታታው፣ ታበረታታለች፣ ትመክራለች። በቃ ጥሩ ደረጃ even አልፈሻት ሁሉ እንድትሄጂ ትፈልጋለች። በዛም ላይ ደግሞ እንድትማሪ ያለብሽን even personal ችግር ሁሉ እየጠየቀች ያለብንን ችግር በክፍል ደረጃ ትቀርፋለች። ጥሩ የአመራርነት ክህሎት ነው ያላት። የአመራርነትን ብቻ ካሁን በቅርበት በጣም ቤተሰባዊ የሆነ እይታ ነው ያላት ከኛ ጋር ማለት ነው።
አመራር አንዱ ሰውን መምራት መቻል ነው፣ ሰውን ማስተባበር መቻል ነው። በዛ ትልቅ quality ያላት፣ የ communication ክህሎቷ በጣም ትልቅ ነው። ሰውን የማሳመን፣ የመደራደር ይሄ ሁሉ ብቃት አላትና በብቃት የተቀመጠች ሴት ነች። ለዛውም በትልቅ ጫና። ምናልባት እኔ personal life ዋንም አንዳንድ ጊዜ እንዲሁ ስለምናወራ ሁለት ልጆች አሏት። ልጆቿን ለብቻዋን ያሳደገችው single mom ነች። እዚህ ጋር ኃላፊነት አለ። ያን ሁላ እንግዲህ ማስተዳደር መቻል ለእኔ ትልቅ ትልቅ ብቃት ነው።
እሷ እዚህ ክፍል ላይ እንድትመረጥ ያደረጋት ብዬ የማስበው የህይወት ታሪኳ ነው። የህይወት ታሪኳን ነግራን ነው መጀመሪያ የጀመረችው propose ስታደርግና በጣም ጥሩ አስተማሪ የሆነ የህይወት ታሪክ ነው ያላት። ጠንካራ ሴት ነችና ሌሎችም ሴቶች ከእሷ በጣም መማር ይችላሉ። ማለት ከብዙ challenge ኦችን አልፋ ነው እዚህ ጋ ያለችው እና role model ትሆናለች ብዬ የማስበው በዛ ነው።
ብዙ ጊዜ ሰዎች እውቀት አላቸው። ይሄ emotional intelligence የሚባለው ነገር በጣም አላት እሷ። ማለት ሰውን በፍቅር ነው የምትገዛው። በቃ ያንን ሁሉም አመራሮች ከስራቸው ያሉ አባላትን በፍቅር ቢይዙ ስራቸውን በአግባቡ ሌሎች አባላትም እንዲሰሩ እገዛ ይሆናቸዋል ብዬ አስባለሁ።
ሴቶች ብቻ ሳይሆን ወንዶችም ከእሷ ብዙ ነገር ይወስዳሉ። አንደኛው ፈተናዎችን ተቋቁሞ ማለፍ ነው። ሁለተኛ ስራሽን በሚያሳምን መልኩ መስራት። አሁን ማንም ሰው እሷ ላይ ቅሬታ ሊያቀርብ ወይም ደግሞ እሷን እንዲህ ነው ሊል የሚችል ሰው ማንም የለም። ምክንያቱም ስራዎችን በብቃት ነው የምትሰራው። ስራዋን ጠንቅቃ ታውቃለች። በዛ መልኩ ነው የምትሰራው እና ይሄ ስራሽ ላይ focus አድርገሽ ስራሽን በትክክል መስራት ከቻልሽ ሴትም ሆንሽ ወንድም ማንም ምንም ሊልሽ አይችልም።
የአመራርነት ክህሎት በደንብ እንዳለሽ አንስተዋል። የዚህን የአመራርነት ክህሎት ደግሞ ከፍቅር ጋር፣ ከሰዎች ጋር ተግባብቶ ከመስራት ጋር የመጣ ነው የሚሉትና እንደው ይሄ ፍቅር አብሮ ተግባብቶ መስራቱ፣ ሰዎችን በፍቅር መያዝ ከየት የመጣ ባህሪ ነው? እስኪ ከሱን ጀምር።
የአመራርነት ብቃት እኔ በሁለት አይነት መንገድ ነው የማየው። አንደኛ በልምድ የምታመጫቸው ወይም ደግሞ በዙሪያሽ ባሉ በሚያጋጥሙሽ ሁኔታዎች አይተሽ የምታመጪው ራስሽን የምታስተምሪበት የምትለውጭበት ነገሮች ሊኖሩ ይችላሉ። ዋናው ግን ተፈጥሮ ይዘሽ የምትመጪው ነገሮች ይኖራሉ። ከዛ አንጻር እኔ አመራርነት የምለው ከልጅነቴ ጀምሮ እንግዲህ ይዤ የመጣሁት ነገር አለ። በቤተሰብ እድገት ላይ የመጀመሪያ ልጅ ነኝ ከቤተሰብ ታናናሾች ብዙዎች ታናናሽ እህቶችና አንድ ወንድም አለኝ። በዛ ሂደት ራሱ ታላቅ ስትሆኚ ታናናሾችን መምራት ምናምን የሚባሉ ነገሮች አሉ። እንደገና ደግሞ አባቴ እኔ ከፍ ብዬ ማወቅ በጀመርኩበት ጊዜ ጀምሮ በአመራርነት ላይ የነበረ አባት ነው የነበረኝ እና ከሱም እማያቸው የሚያወራን ነገሮች ነበሩና በውስጤ ይዤው ያደግኩት ነገር አለ። ከፍ እያልሽ ስትሄጂ ደግሞ በህይወትሽ በራስሽ ህይወት የትዳር ህይወት አለ፣ ልጆች ማሳደግ ምናምን፣ ይህም አንዱ ሴቶችን የመምራት ብቃታቸውን የሚታይበት ሁኔታዎች ይኖራሉ። እኔ አመራር ብሆን እንዲህ ነው የማደርገው ብለሽ የምታያቸውን ነገሮች ይዤ ነው የወጣሁት እና አመራርነት ማለት በቃ ሸክም ነው። አርአያ መሆን፣ ሞዴል መሆን መቻል ነው። ስለዚህ እኔ ተሽዬ መገኘት አለብኝ በማንኛውም ነገር፣ በፍቅርም፣ በመተሳሰብም፣ በመምራትም እኔ ተሽዬ መገኘት አለብኝ የሚል አመለካከት አለኝ። እና የሰው ልጅ ደግሞ በኃይል ወይም በጉልበት ሳይሆን በፍቅር ስትመሪው ምን ያህል ውጤታማ እንደሚሆን በተለያዩ መንገዶች ተምሬያለሁ። በተለይ እዚህ እና ያ ነገር ስላለ ወደ አመራርነት ስመጣ ብዙም አላስቸገረኝም። ያለችኝን ክህሎት እያዳበርኩ ከልጆቼ ጋር በፍቅር፣ በመግባባት፣ በመነጋገር ነው አመራርነቱን እየመራሁበት ያለሁት።
ህይወቷ በጣም አስተማሪ ነው የሚል ነገር ሰምቻለሁ። ያ ህይወት ምንድን ነው? እስኪ እኛ የምንስማው።
ጥሩ ነገር ነው ይዤ ያደግኩት። አባቴ በጣም የተማረ ሰው ነው። እናቴ በልጅነቴ ነው እኔን የወለደችኝ። በትምህርቷ መግፋት አልቻለችም እሷ። አባቴ ግን በብዙ የትምህርት አይነቶች ራሱን ያበቃ ሰው ነበረ። ስለዚህ ያው ሴቶች ነን እንግዲህ ተከታታይ ከኔ የኔ ታናሽ የኔ ታናናሾች በሙሉ ሴቶች ነን የነበርነው እና በቃ ትምህርት ላይ እንድናተኩር፣ በትምህርታችን ከፍተኛ ቦታ ላይ እንድንደርስ በጣም ጥረት ያደርግ ነበረ። ልጅ ሆነን እኔ እንደዚህ መሆን እፈልጋለሁ፣ እሷም እንደዚህ መሆን እፈልጋለሁ እየተባባልን ያደግነው እና መሆን የምፈልጋቸው፣ ተምሬ መድረስ የምፈልጋቸው ቦታዎች ነበሩ። ግን ያው በህይወት አጋጣሚ እንደጠበቅነው ወይም ደግሞ በምንፈልገው መልኩ አልሄደም። ልጆች ደርሰዋል፣ ማግባት አለባቸው የሚል ጥያቄዎች በተደጋጋሚ ይመጡ ነበር እና ግፊቱ በጣም ኃይለኛ ነበረ። ስለዚህ እኔ 9ኛ ክፍል እያለሁ ነው የታጨሁት ማለት ነው። ስለዚህ በዛ ህይወት ውስጥ እያለሁ ትምህርቴን እኔ በትምህርቴ እዚህ ደረጃ ላይ ደርሳለሁ ብዬ በምሮጥበት ሰዓት በዚህ ጋር ደግሞ ለትዳር እንደታጨሁ በሆነ ምክንያት ሰማሁኝ። ስሰማ ጥያቄ አቀረብኩ ማለት ነው። እንዴት ማለት እኔ መማር እፈልጋለሁ፣ የታጨሁለት ሰው ደግሞ ብዙም በእድሜ በጣም ሰፊ gap ያለን እዛ አካባቢ የሚታወቅ ሰው ነበረና በፍጹም አይምሮዬ ሊቀበለው አልቻለም። ስለዚህ ከሌላ ቦታ የመጡ ሰዎች አሉ እንደዚህ የጋብቻ ጥያቄ ሲያቀርቡ የነበሩ፣ ከእነሱ ውስጥ አንዱ ቢያገባኝ ይሻላል የሚል ተስማማው። ከዛ በኋላ እኔ የመረጥኩትን ሰው አገባው ማለት ነው። ወደ 12ኛ ክፍል ልክ ልጨርስ ስል አገባው ማለት ነው። የትዳር ነገር ሲነሳ የትምህርት ሁኔታ ቀረ። አይምሮዬ በትዳር ህይወት ውስጥ ማሰብ፣ እንዴት ነው አግብቼ መኖር የምችለው ምናምን ወደሚል ስለሄደ ትምህርቴም ውጤት አላመጣሁም። ወደ ትዳር ህይወት ገባው። ወዲያው ልጅ ወለድኩ። የመጀመሪያ ልጄን ስወልድ እንግዲህ 18 19 አመት ይመስለኛል የምሆነው እና ያ ያ ነገር አለ። በጣም ልጅነት አለኝ፣ ብዙ ነገር አላቅም እና ብዙ ጥያቄዎች በአይምሮዬ ውስጥ ይመላለሱ ነበረ። ደስተኛ አልነበርኩም በትዳር ህይወቴ። ግን ያው ትዳር ነው፣ ልጆች አሉ፣ ትዳር ብሎም የገባ ሰው አለ ከኔ ጋር። ስለዚህ ያን አክብሮ መኖር በሚለው አክብሬ እኖር ነበረ። ከዛ ከነበርንበት አካባቢ በስራ ምክንያት እሱ ተዛውሮ ወደ ናዝሬት መጣን። ናዝሬት ስንኖር እንግዲህ ከዛ family ዎች ነበሩኝ፣ እናቴ ጋር ልጆቼን ያግዙኝ ነበረ ምናምን፣ ብዙ እገዛዎች ይደረግልኝ ነበርና ያሉት ችግሮች ይቀንስ ነበረ በዛ በነበርኩበት ህይወት ውስጥ። ወደዚህኛው ህይወት ስንመጣ ግን ብዙ ነገር ለእኔ በጣም ከባድ ነበረ። አንደኛ ልጆች ብቻዬን ማሳደግ አለ፣ ባለቤቴ ስራ ላይ ነው የሚውለው። ሁለተኛ ከሰው ጋር ብዙም ትውውቅ የለኝም፣ ልጅነቱ አለ፣ እንዴት ቤት መምራት ምናምን የሚሉት ነገሮች ሁሉ ነገር ያኔ ነው በቃ የገባኝና የ3 ወር አራስ ነበርኩኝ ወንዱ ልጄን ወደዛ ሲሄድ። ከዛ በቃ እንዳልኩሽ ጥያቄዎችን በብዛት ይሄ በሴትነቴ ወድቄ ወይም ደግሞ የቤት እመቤት በዚህ እድሜ ሁኜ መቅረት ምናምን የሚሉት ነገሮች አይምሮ ያልተቀበለውም እና መማር የሚለውን ነገር አሁንም በአይምሮ በጣም አመላልሰው ነበረ። ከዛ እዛ እንደገባን አጋጣሚ ሆኖ የሄድንበት ቦታ አዳማ ዩኒቨርሲቲ ነበረ። ለስራ እሱ ተዛውሮ ሄደው እዛው ግቢ ውስጥ ነበረ የምንኖረው። ስለዚህ ሁኔታዎች ተመቻቹልኝ፣ መማር አለብኝ አልኩኝ። ያው መማር አለብኝ ብዬ ስነሳ ደግሞ ልጆች አሉ እዚህ ጋር፣ ሁለተኛው ልጄ ገና ጡት ይጠባል፣ ህፃን ልጅ ነው። እንዴት አድርገሽ የሚሉ ጥያቄዎች ነበሩ። ነው አይ መማር አለብኝ በቃ እኔ እንደዚሁ እንትን መቅረት አልፈልግም። ምክንያቱም ጓደኞቼ ገና ትምህርት ዓለም ላይ ናቸው። እኔ ትዳር ይዤ ሁለት ልጆች ወልጄ ምናምን የሚባሉ ነገሮች ላይ በቃ እዛ ላይ መቆም አልፈለግኩም እና መማር አለብኝ ብዬ በጣም ገፋሁ። ከዛ ወደ ትምህርት ገባሁ ማለት ነው። በሱ ብቻ አላቆምኩም። እጠይቃለሁ። እንዴት ነው ማለት ስራ መያዝ የሚቻለው? ስራ መስራት እፈልጋለሁ፣ መውጣት መግባት ማወቅ እፈልጋለሁ እያልኩ ብዙ ሰዎችን ሳገኝ አነጋግር ነበረ። በአጋጣሚ ትንሽ ጊዜ ከቆየን በኋላ እዛው አዳማ ዩኒቨርሲቲ ውስጥ የሆነ ፕሮጀክት ነበረ። ለዛ የጽህፈት ባለሙያ ጸሐፊ እንፈልጋለን ለ6 ወር በኮንትራት የሚል ነገር ሰማሁ። እፈልጋለሁ ብዬ ሄጄ ተወዳደርኩኝ፣ አለፍኩ። ስለዚህ ምን ሆነ፣ ትምህርት አለ፣ ስራ አለ፣ የቤቱ አለ፣ የልጆች አለ። ይህን ሁሉ ነገር ይዤ ተቋቁሜ ትምህርቴንም በአግባቡ ለመጨረስ ቻልኩ ማለት ነው። አዲስ አበባ እንደገባን ስራ ማፈላለግ ጀመርኩ። የስራ እድል ማግኘት አልቻልኩም። ስለዚህ አሁንም መማር ጊዜን ማባከን አልፈልግም፣ መማር እፈልጋለሁ በሚል regular ዲግሪ ጀመርኩ ማለት ነው። እዚሁ በግል ኮሌጅ ትምህርቴን ያው ብዙ ውጣ ውረዶች አሉ፣ በመሀል ብዙ መጎሳቆሎች አሉ፣ ብዙ መገፋቶች አሉ፣ በሴትነትሽ የሚደርሱ ጫናዎች አሉ፣ ትምህርቱ ቀርቶ ቤትሽን ብታስተዳደር የሚባሉ ነገሮች አሉ። ያን ሁሉ ነገር በመቋቋም ያው ዲግሪን graduate አደረግኩ። ልክ እሱን graduate እንዳደረግኩ ነው ኢንሳ ማስታወቂያ ወጣ። ማስታወቂያ እንዳልኩሽ በጣም ብዙ ቦታ ነበረ ስራ የምፈልገው፣ ግን የማግኘት እድሉ በጣም ጠባብ ነበረ። ስለዚህ ቤት ቁጭ ብዬ ራሴን ብዙ ያለኝንም እውቀት lose እያደረኩ ከሚሄድ ቢያንስ የሆነ ቦታ ላይ እንትን ብዬ ራሴን ማሳደግ እችላለሁ። ስለዚህ ከትንሽ ማደግ የሚቻልበትን ነገር አይምሮዬ ብዙ ጊዜ accept የሚያደርገው ነገር ነበረ እና የጸሐፊነት ማስታወቂያ ነበር እዚህ የወጣው። ዲግሪ ይዤ ጸሐፊ ሆኜ ተቀጠርኩ ማለት ነው ኢንሳ ውስጥ። ልክ እንደተቀጠርኩ ሁለተኛ ዲግሪን ደግሞ ጎን ለጎን እዛው graduate ያደረኩበት ዩኒቨርሲቲ ጠርተውኝ ነበርና ሁለተኛ ዲግሪንም ቀጠልኩ ማለት ነው extension። ከዛ የጽህፈት ስራዬን ጀመርኩ። እዚህ ስራዬን እየሰራሁ በእነዚህ ሂደቶች ውስጥ እንግዲህ ከትዳር አጋሬ ጋር መስማማት መግባባት የማንችልባቸው ብዙ ነገሮች እየተፈጠሩ እየጎሉ ነገሮቹ ወደማይሆን ነገር ውስጥ እየገባን ሄድ መለያየቱ ውጤት እንዳለው ተስማማን። እኔ ልጆቹን ይዤ ወጣሁ ማለት ነው። ያው ፍቹ ተፈጸመ። እንደ አዲስ ሀብዬ ደግሞ ሌላ ህይወት ጀመርኩ ማለት ነው።
ልጆችሽን ይዘሽ ስትወጪ ሁለት ልጆች አንቺ ጋር ናቸው። ደሞዝ ዝቅተኛ ነው፣ መስራት አለብሽ፣ እነሱን ማስተማር አለብሽ። እንዴት ነው ያንን ያሳለፍሽ?
አዎ፣ እሱ ጋር ነው እንግዲህ ትልቅ ዋጋ የከፈልኩት፣ በጣም ትልቅ ዋጋ የከፈልኩበት፣ በህይወቴም ትልቅ ውሳኔ የወሰንኩበት ሰዓት ያቺ ወቅት ናትና ቀጣይ ልጆቹን ስታስተዳድሪ ያለ አባት፣ እኔ እናትም አባትም ሁኜ ነው እንግዲህ የምቀጥለው። የሚፈጥሩት ብዙ ነገር ያን ክፍተት ለመሙላት ብዙ ነገሮችን ነው ዋጋ የከፈልኩበት። ስለዚህ ያለኝን ነገሮች በተለይ ከሀብት አንጻር እጄ ላይ የነበሩትን ነገሮች ወርቆች ምናምን በመሸጥ፣ ከተለያዩ ነጋዴዎች ጋር በመነጋገር እቃ ሁሉ እያስመጣው እዚህ ቢሮ ውስጥ ሁሉ እሸጥ ነበረ። ብዙ ብዙ ዋጋ ከፍዬ ልጆቼ ባሉበት ትምህርታቸው እንዲቀጥልና ምንም አይነት መጎዳት እንዳይደርስባቸው ትልቅ ዋጋ ነው የከፈልኩት። የዛም ዋጋ ውጤቱን እንግዲህ አይቼዋለሁ። በጣም ጥሩ ቦታ ላይ ደርሰውልኛል ልጆቼ።
በጸሐፊነት ነው የጀመርሽው ስራ የኢንፎርሜሽን መረብ ደህንነት ውስጥ፣ አሁን ደግሞ በዳይሬክተርነት ነው ያለሽው። እንግዲህ ከጸሐፊነት ዳይሬክተርነት መድረስ የራሱ የሆነ ሂደት ይኖረዋል አይደል? እንዴት ነበር እሱ ሂደት?
ጸሐፊ ሁኜ የተቀጠርኩበት ቦታ በአጋጣሚ የፋይናንስ department ነበረ። የ accounting ትምህርቱ አለ፣ እዚህ ጋር እውቀቱ አለኝ። እገዛ ማድረግ ጀመርኩ። ጎን ለጎን የ6 ወር እንትን ሂሳብ Excel ላይ ሰራሁኝና አስቀምጬ ነበረ። በአጋጣሚ ያን ስራ የምትሰራው ልጅ ሪፖርት እንድታቀርብ ትጠየቃለች። ቅር ካላለሽ እኔ በ Excel ሰርቸዋለሁ፣ እኔ ልስጥሽ እንዴ ምናምን ስላት በጣም ደነገጠች። እስኪ ስጪ ምናምን ነገር ስትል ሰጠኋት። Print አድርጌ ጠርዤ አንድ ዳይሬክተር ነበረ ወስዳ ትሰጠዋለች። ማን የሰራው ብሎ አጥብቆ ሲጠይቃት አይ እኛ ጋር እንደዚህ በጽህፈት ስራ የተቀጠረች አለች፣ አዲስ ናት፣ እሷ ናት የሰራችው። አስጠራኝ። ሄድኩ። እንዴት ልትሰሪ ቻልሽ ሲለኝ አይ እኔ accounting ተምሬያለሁ፣ ዲግሪም አለኝ፣ ዲፕሎማም አለኝ። ስለዚህ ያለኝን እንትን ብጠቀምበት ብዬ እገዛ ለማድረግ ነው ስራ በማይኖረኝ ሰዓት የሞከርኩት አልኩት። ወዲያውኑ ነው ደብዳቤ የተጻፈልኝ። የጽህፈት ስራውን እየሰራች ጎን ለጎን accountant ሆና እንድትቀጥል የሚል ደብዳቤ መጣ። ያ ሂደት ለእኔ ትልቅ ምዕራፍ ከፈተልኝ ማለት ነው። ከፋይናንስ 2 አመት 3 አመት ከሰራው በኋላ Communication department የህዝብ ግንኙነት ባለሙያ ሁኜ ለ7 ወር 8 ወር አካባቢ እዚሁ ኢንሳ ውስጥ ሰራሁ። እዛ ላይም በጣም ውጤታማ ነበርኩ። በጣም ደስተኛ ነበርኩ። በተለይ እንትን አለኝ ይሄ የማስተባበር፣ የማቀናጀት፣ እንደገና ደግሞ አንድ ነገር በተቀመጠለት ጊዜ የማስጨረስ በጣም ጥሩ እንትን አለኝ። የራሴ የሆነ ጥሩ ብቃት አለኝ። ግን ብዙም አልቀጠልኩም እዛ። የ8 ወር አካባቢ እንደሰራው finance department አዲስ መዋቅር ነበረ። በዛ መዋቅር ለአንድ ክፍል ሰው ይፈልጉ ነበር እና አይ ለዛ ክፍል እውቀቱም ያላት በደንብ ልታግዘን የምትችለው እሷ ናት በሚል ድጋሚ ወደዛ ቦታ እንድመለስ ተጠየቅኩኝና ወደ ፋይናንስ ተመለስኩኝ። ያኔ ነው እንግዲህ የመጀመሪያ ኃላፊነት ይዤ የገባሁት። የክፍያ ክፍል ንዑስ ቡድን ኃላፊ ሆኜ ነበረ የገባሁት። እዛ 2 ዓመት ከሰራው በኋላ ለውጥ ፈለኩ። ማለት አንድ ቦታ ላይ ቁጭ ብለሽ በአንድ routine በሆኑ ስራዎች ላይ መታጠር አልፈለኩም እና እስኪ ሌላ department ሄጄ ማገልገል ብችል ብዬ ጥያቄ ያቀረብኩ። ወደ ግዢ department የ evaluation እና የገበያ ጥናት ንዑስ ቡድን ኃላፊ ሆኜ ወደዛ ተዛወርኩ። እዛም እንደዚሁ የፋይናንሱ አለ፣ በፊትም ከግዢ ጋር አብረን የምንሰራቸው ስራዎች አሉ። ያለኝን እውቀት በማድረግ የተቻለኝን እገዛ ሳደርግ 4 ዓመት ቆየሁ። Okay፣ አሁን ደግሞ ወደ ቴክኖሎጂው ዘርፍ ማየት አለብኝ አልኳቸው። ወደዛ መዞር ፈልጋለሁ፣ መዛወር ፈልጋለሁ። እንዴት ማለት ነው? Business administration graduate አድርጌያለሁ። ስለዚህ በዚህ ዘርፍ ተቀራራቢ የሆነ ቦታ ላይ መግባት ፈልጋለሁ የሚል ጥያቄ አቀረብኩ። ተቀባይነት አገኘው። Business analyst ሁኜ የፕሮጀክት ማለት ነው። የተለያዩ ፕሮጀክቶች አሉ ኢንሳ ውስጥ፣ BA ሁኜ ወደዛ department እንዲሄድ ተደረገ። ስገባ ጥያቄ እንዴ ምን ሁኜ ነው ለምን መጣ ሁሉ ብዬ ነበረ። ምክንያቱም ስራው ትንሽ በጣም የተሻለ የ IT እውቀት ሊኖርሽ ይገባል። እኔ ደግሞ የቢዝነስ እውቀት ነው ያለኝ። ስለዚህ ከዚህ አንጻር ያለ ማጣጣም ብታምኝም ባታምኝም ቀን ከሌሊት ንባብ ላይ ነበርኩ። ራሴን ከልጆቹ ጋር እኩል ለማወዳደር የምችልበት አቅም እንዲኖረኝ እረፍት ወጥቼ ነው ማንበብ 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 ጀመርኩ። ከዛ የተሻለ ነገር ይዤ ስመጣ ገባሁ ማለት ነው። ጀመርኩ ስራውን። በስራው በጣም ደስተኛ ነበርኩ። በጣም የተሻለ እውቀት አግኝቼበታለሁ። 2 አመት ከ4 ወር አካባቢ ሰራሁ። መውጣትም አልፈልግም ነበረ ከዛ department። በአጋጣሚ ይሄ አሁን በአዲሱ ከለውጡ ጋር ተያይዞ ተቋሙ restructure ሲደረግ የሴቶች ክፍልም የሴቶች ህጻናትና ወጣቶች ዳይሬክተር ሆኖ እንደ አዲስ ተዋቀረ። እዚህ department የነበረችው እህታችን ወደ ሌላ ክፍል ተዛወረች። ስለዚህ ይህን የሚመራ አቅም ያላት ሴት ያስፈልጋል የሚል ጥያቄ መጣ ማለት ነው። ከዛ ተደውሎ ተነገረኝ ማለት ነው። ተመርጠሻልና proposal እንድታዘጋጅ ሲል no፣ እኔ አልፈልግም፣ ማን እንዲመርጠኝም አልፈለግኩም። እኔ እዚህ ስራ ላይ መስራት የምፈልገው በጎን ማገዝ የሚገባኝን አግዛለሁ እንጂ በፍጹም አልኳቸው። 2 ቀን ሲቀረው proposal ኤን አዘጋጅቼ ደወልኩላቸውና እወዳደራለሁ አልኳቸው። ገባን። የውድድሩ ቀን በአጋጣሚ ሳቀርብ ማለት ነው፣ ያው የምትሰሪያቸውን ስራዎች ነበረ የሚፈለገው፣ ሴቶችም ያቀረቡት ከዛ በመነሳት ነበረ። እኔ ግን የጀመርኩት ከማንነቴ ነበረ። የተለያዩ ነገሮችም ራሴን compete የማድረግ ብቃቴን አሳይቼ እዚህ ደረስኩ። ውድቀትን no ያልኩ፣ ልጆችን ትልቅ ቦታ ላይ ያደረስኩ፣ የኢትዮጵያ ሴት ማለት እኔ ነኝ ብዬ ስናገር ቀጣይ ያለውን የምሰራቸውን ስራ ማንም ሊሰማኝ አልቻለም። ሁሉም እንትን አሉ፣ ተነሱ። በዛ ምክንያት ተመረጥኩ ማለት ነው።
በርካታ ስራዎች ህጻናት ላይ፣ ሴቶች ላይ፣ ወጣቶች ላይ እንደዚህ ማህበራዊ ጉዳዮች ላይ እየሰራችሁ እንደሆነ ነግረሽኛል። ይህን ሌሎች ቦታዎች ላይ፣ ሌሎች ተቋማት ላይ አሉ። የመንግስት ተቋማት ላይ በተለይ የሴቶች ጉዳይ ተብለው የተቋቋሙ የዳይሬክቶሬቶች አሉ። ብዙ አናያቸው። ምን እየሰሩ ነው? ምንድን ነው የሚደረገው? ሌላው ቀርቶ እዛው ሴቶች ላይ ጉዳቶች ሲደርስ፣ ጥቃት ሲደርስ ያንን እንኳን መቋቋምና ለሴቶቹ መቆም ሲችሉ አናይም። እና እንደው ምንድን ነው መሰራት ያለበት ብለሽ ታስቢያለሽ?
አዎ፣ እንግዲህ እዚህ ላይ በጣም ብዙ ስራዎች ይጠበቁብናል ብዬ አስባለሁ። እንደ ተቋማትም እንደ መንግስትም ብዙ ውስጥ አደረጃጀቶች አሉ። በሴቶችና በህጻናት በወጣቶች ዘርፍ ብዙ አደረጃጀቶች አሉ። ስራ ላይ ነው አሁን active ሆኖ የመስራት ነገሮችን ክፍተት የምናይበትና ተያይዞ የመጡ ትንሽ እንትኖች ያሉ ይመስለኛል ችግሮች፣ ስራ የለውም። Even ያን ቦታ እረፍት ለመውሰድ የሚፈልጉት ሴቶች እንደሚመደቡበት ሁሉ የሰማሁበት ሁኔታ አለ። የተቋሙ ከፍተኛ አመራሮች በእነዚህ ዘርፎች ላይ ትኩረት መስጠት አንደኛ ነው። ሌላውን ትልቁ ሚና የሚጫወተው የሴቶችና ህጻናት የፌዴራል ሴቶችና ህጻናት ሚኒስቴር ቢሮ ነው። በዚህ ዘርፍ ላይ ያሉትን ሴቶች የማነቃቃት፣ የግንዛቤ ማስጨበጫ መድረኮች ማመቻቸት፣ ስልጠናዎች እንዲወስዱ ማድረግ፣ ምን ምን ስራዎች እንደሚሰሩ የማሳወቅ ስራ በከፍተኛ ሁኔታ መሰራት አለበት። ካልሆነ ግን ሁሉም የተበጣጠሰ ነው የሚሆነው እና በጣም ደግሞ እዚህ ቦታ ላይ ደግሞ መቀመጥ ያለባት ሴት ለዚህ ስራዎች መሰጠት committed የሆነች ሴት መሆን አለበት።
ያለ እድሜ ጋብቻ ላይ ያላቻ ጋብቻም አለበት። በዚህ ውስጥ ደግሞ የመጣውን ችግር አይተሻልና አሁንም ከተማም ገጠርም ላይ ያለ እድሜ ጋብቻም ያለቻ ጋብቻም ይፈጸማሉ አሉ። የቀረ ነገር አይደለም እና እንደው ለወላጆች ልጆቻቸውን ካላገባችሁ ለሚሉ ወላጆች፣ ያለ እድሜ ማግባት ትክክል ነው ብለው ለሚያስቡ ልጆችም ምንድን ነው የምትይው?
ይህን ተሞክሯችንን ይህን የህይወት ታሪካችንን የምናወጣው ሴቶች ለሌላው ትምህርት እንዲሆን ነው እና ልጆቻቸውን ማስተማር ማብቃት ላይ ትኩረት እንዲያደርጉ እናቶችን እመክራለሁ። በዚህ ህይወት ውስጥ ያለፍነው ወይም ያለፉት ውጤታማ ያልሆነ ትዳር፣ የፈረሰ ትዳር፣ ለሌላም ምንም ጥቅም የሌለው ትዳር ይሆናል። እኛ ላይ የሚፈጥረው ነገር ብዙ ነገር አለ። ትዳር ውስጥ ገብተሽ ስትወጪ ብዙ ነገር ነው የሚመሰቃቀለው እና ያ ነገር እንዳይፈጠር ከወዲሁ ወላጆች ልጆቻቸውን አስተምረው አንጸው ከዚህ ህይወት ውስጥ እንዳይገቡ በተሻለ ሁኔታ ይዘው እንትን እንዲሉ እንዲያድጉ እኛም ቤተሰብ ላይ መስራት አለብን፣ ወላጆችም ልጆቻቸው ላይ መስራት አለባቸው ማለት እወዳለሁ።
ጽጌረዳ እንደው ነገ ከነገ ወዲያ የት ላይ እንጠብቃት? የት እናገኛታለን? ምን አይነት ስራዎችን ልትሰራ ትችላለች? እሷ ውስጥ ያለው ስሜት ምንድን ነው? እስኪ።
እንግዲህ እኔ ራሴን ማብቃት ላይ በጣም እየሰራሁበት እገኛለሁ። እንግዲህ ዘንድሮ ማስተርሴን ጀምሬያለሁ። በትምህርት ራሴን ማሳደግ እፈልጋለሁ። ከዛ ጎን ለጎን ግን አሁን የያዝኩትን ዘርፍ ይዤ በተሻለ ሁኔታ በተለይ አገር ላይ መስራት እፈልጋለሁ። በጣም ብዙ ያልተሰሩበት ቦታ አለና የማስተዋወቅ፣ የማስተባበር፣ ውጤቱን የማሳየት ስራ መስራት እፈልጋለሁ። በዚህ ባለችኝ እውቀትና ፍላጎት አገሬን ባለኝ ነገር የማግዝበት ቦታ ላይ ተቀምጬ መስራት እፈልጋለሁ። አሁን ባለሁበት ግን በጣም ደስተኛ ነኝ። ትልቅ ስራ ሰርቼ የምኮራበትን እንደማሳይ እርግጠኛ ነኝ።
የስራ ባልደረቦች ደግሞ ላንቺ የተመኙት ነገር አለና እነሱን እኔና ውይይታችንን እንቋጫለን።
ከተቋምም ባለፈ በሀገራዊ ደረጃም የተለያዩ ከፍ ያሉ ቦታዎች ላይ ብትሰራ ችሎታ አላት ብዬ አስባለሁ እና እዛ ላይ ነው የምጠብቃት። በዚህ ብቻ አትቆምም ብዬ ተስፋ አደርጋለሁ።
የምመኝላት ብቻም ሳይሆን በእርግጠኝነትም እኔ ልትሆን ትችላለች ብዬ expect የማደርገው because she deserve ታደርጋለች በእርግጠኝነት። አሁን ዳይሬክተር ነች። እንደው የሀገሪቱን አጠቃላይ የሴቶች ህጻናት ምናምን ጉዳይ መምራት በሚኒስትር ምናምን ደረጃ ይሆናል ብዬ ገምታለሁ። ምናልባት በቅርብ ጊዜ ማለት ነው። ከዛም በላይ ግን expect አደርጋታለሁ እሷን።
ተመልካቾቻችን፣ ከጽጌረዳ ወርቁ ጋር የነበረን ቆይታ ይህን ይመስል ነበረ። በሚቀጥለው ሳምንት ሌላ እንግዳ፣ ሌላ የህይወት ተሞክሮ፣ ሌላ ትምህርት የሚሰጥ ነገር ይዘን እንመጣለን። እስከዛው ሰላም ቆዩልን።